عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على خير الأنبياء وصفوة المرسلين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. علمنا ما جهلنا، ذكرنا ما نسينا، وأحسن ختامنا يا رب العالمين. تقبل منا القليل واعف عنا الكثير ولا تؤاخذنا بالتقصير، إنك على كل شيء قدير. إنك نعم المولى ونعم النصير، غفرانك ربنا وإليك المصير. اللهم آت نفوسنا تقواها وزكها أنت خير من زكاها، أنت وليها ومولاها برحمتك يا أرحم الراحمين. أحبتي في الله، ወንድሞቼ እህቶቼ፣ በዛሬው ዕለት ሁለተኛውን ኪታብ እንጀምራለን። ከቡኻሪ ሙኽተሰሩ ሁለተኛውን ኪታብ፣ الكتاب الأول كيف بدأ الوحي ነው። ኪታቡ በድኢ ልወሕይ ጨረስን፣ አልሐምዱሊላህ። ዛሬ ደግሞ ኪታቡል ኢማን። የሸኽየውን ተርቲባቸውን ተመልከቷቸው። ወሕይ ወረደ። ወሕይ ከወረደ ከዚያ በኋላ ምንድን ነው የሚጠበቀው? ኢማን ነው የሚጠበቀው። ቀጥለው ስለ ኢማን የሚያስተምሩበትን ርዕስ ነው ዛሬ የምናየው። ኪታቡል ኢማን ውስጥ ብዙ አሐዲሶች አሉ። እነዚህ አሐዲሶች ባጭር ባጭር ባብ በመስጠት የተማሩበትን ከየሐዲሱ ቢያንስ ዋና ዋና ርዕስ ያሉትን ወስደውበታል ሸሁ። ኪታቡል ኢማን ውስጥ ባቡ ዱዓኡኩም ኢማኑኩም የሚል ርዕስ አለው ቡኻሪ። ዱዓኡኩም ዱዓችሁ የሚለው የቁርአን አያት ኢማናችሁ ማለት ነው። ወማ ካነ ላሁ ሊዩዲዐ ኢማነኩም ሶላተኩም ተብሎ እንደተፈሰረ ዱዓኡኩም ማለት ደግሞ ለውላ ዱዓኡኩም ማለት ለውላ ኢማኑኩም ማለት ነው። ለውላ ኢማኑኩም ተብሎ የተፈሰረበትን ምክንያት በሐዲስ ማስረጃ ሲያመጡ እንዲህ ይላሉ። الحديث الثامن عن عبد الله بن عمر رضي الله عنهما قال: قال رسول الله صلى الله عليه وسلم: بني الإسلام على خمس. ያው ሻሻው ላይ እንደሚታየው عن ابن عمر رضي الله عنهما قال: قال رسول الله صلى الله عليه وسلم: بني الإسلام على خمس: شهادة أن لا إله إلا الله وأن محمدا رسول الله አንድ፣ وإقام الصلاة ሁለት፣ وإيتاء الزكاة ሶስት፣ والحج አራት፣ وصوم رمضان አምስት። ዓብዱላህ ብን ዑመር ነቢዩ ዓለይሂ ሰላቱ ወሰላም ኢስላም በአምስት ነገሮች ላይ ነው የተመሰረተው ብለው አስተምረዋል ይላሉ። እንግዲህ እስላምን እንደ ቤት ቆጠሩትና እንደዚህ ሳሉትና እናንተም ከዚያ የቤቱ ቋሚዎች ምን ምን ናቸው? እንግዲህ የቤት ስታዩት እዚህ ቋሚ አለ፣ እዚህኛው ሰሜኑ፣ ምዕራቡ፣ ደቡቡ፣ ሰሜኑ፣ ምስራቁ፣ ምዕራቡ የሚባል ነገር የለም። ልክ እንደዚያ ቋሚ ያደረጉለት። የኢስላም ቋሚው ግን አምስት ነው። ይሄ ተሰብስቦ ነው ኢስላም የሚባለው። በዋነኝነት ሸሃደቱ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ ነው። አን ላ ኢላሃ ኢለላህ እነ ሙሐመድን ረሱሉላህ የመጀመሪያው ዋናው ሲሆን ዙሪያውን የሚጠመጠሙት ዙሪያውን ያሉት ቋሚዎች ሶላት፣ ዘካ፣ ሐጅ፣ ጾም ናቸው አሉ። እንግዲህ እነዚህ አምስት ነገሮች ያልተገኙበት የኢስላም አካል ምን ያህል አደገኛ እንደሆነ በይፋ ነው ያስተማረን ይሄ ሐዲስ። ቤት ሰርተህ በአንድ በኩል ክፍት ከሆነ ከሌባ አይከላከል፣ ከብርድ አይከላከል፣ ከአቧራ አይከላከል፣ ከምኑ ነው የሚያድነው? ስለዚህ በዚህ ወሕይ በዚህ ሰሒህ ሐዲሳቸው መሰረት ነቢዩ ዓለይሂ ሰላቱ ወሰላም እስልምና አለው የምንለው ማንንም ሰው አንድ ሙስሊም ሙስሊም ሊባል የሚችለው አምስቶቹ ሲኖሩበት ነው፣ ሲኖሩለት ነው። ሸሃደቱ አን ላ ኢላሃ ኢለላህ እነ ሙሐመድን ረሱሉላህ፣ ካለ አንድ አላህ በስተቀር ሌላ ምንም አምላክ የለም ብሎ መመስከርና የነቢዩን ዓለይሂ ሰላቱ ወሰላም መልእክተኝነት መመስከር ናቸው የመጀመሪያው። እነዚህ ሁለቱ እንደ አንድ ነው የሚቆጠሩት። ምክንያቱም የአላህን ብቸኛ አምላክነት መስክሮ ሙሐመድን መልእክተኝነታቸውን ካልመሰከረ የምስክር ቃሉ ተቀባይነት የለውም። የነቢዩን ዓለይሂ ሰላቱ ወሰላም የምስክርነት ቃል እየሰጠ በአላህ ስብሓነሁ ወተዓላ ብቸኛ አምላክነት ላይ ካልመሰከረ እስልምና ሰጠ አይባልም፣ ገባ አይባልም። ቢሰግድ ቢጾም ፋይዳ የለውም። ሸሃደቱ አን ላ ኢላሃ ኢለላህ ወአነ ሙሐመድን ረሱሉላህ ይሄ የመጀመሪያው ነው፣ ዋናውም ነው፣ ዋናውም ነው። ስለዚህ ነው እንደ ዋና መሃል ቋሚ ምሰሶ ወይም ሙጋግራ በቋሚው ምሰሶ እንዲሆን ያደረጉት። መጀመሪያ የሚያነሱት ለዚህ ነው። ሸሃዳ ያላደረገ ሰው አልሰለመም። ሸሃዳውን የሚንድ የሰራ ሰው አልሰለመም፣ አፍርሶታል። የሚቀጥሉት አሐዲሶች ላይ አብረን እያየነው እንመጣለን። أمرت أن أقاتل الناس حتى يشهدوا أن لا إله إلا الله وأني رسول الله። أمرت ታዝዣለሁ እስከሚሉ ድረስ ነቢዩ ሰለላሁ ዐለይሂ ወሰለም حتى يشهدوا أن لا إله إلا الله ጥሪ አርግ። ስለዚህ ይህንን ሐዲስ ሁላችንም በየቤታችን ሁነን ክብደቱን በመመልከት ቀጥለው የሚመጡት ነገሮች ላይ ያለውን የማህበረሰባችንን መዘናጋት ልናስታውስበት ይገባል የሚል እምነት አለኝ። ሁለተኛው ሶላት መስገድ ነው። ኢቃም ሶላት ነው። ሶላት መኖሩን ማመን አይደለም፣ ሶላት መስገድን ነው። ኢቃም ሶላት ነው። ሶላት መስገድ። ሶላት አለመስገድ ይህን ቤት ያፈርሰዋል ነው። ሶላት ያልሰገደ ሰው ሙስሊም ነው? ሸሃዳ ካለ በኋላ ሶላት አይሰግድም፣ ሙስሊም ነው አይደለም? በዑለማዎች ዘንድ ከፍተኛ ኺላፍ አለው፣ በጣም ክርክር አለው። አሕመድ ብኑ ሐንበልና ሌሎችም የሐዲስ ባለሙያዎች ሶላት የሚተው ሰው እንዲሰግድ ምክር ተሰጥቶት ዑዝሮቹ እንዲወገዱ ሙከራ ከተደረገ በኋላ እምቢ ብሎ ከቀጠለ ይከፍራል ነው የሚሉት። ይሄ ከፈረ ማለት የሚያስከትለው ነገር ምንድን ነው የሚሆነው? ሚስቱ ፍች ነች፣ እስላም መቃብር አይቀበርም፣ ጀናዛ አይሰገድበትም፣ ሙስሊም ቤተሰቦቹ አይወርሱትም። መዓት ነገር ነው ያለው። በኑሮውም ሲኖር የሙስሊም ማህበረሰቡን ጋራ ተቀላቅሎ መኖር አይችልም ማለት ነው። ከፍሯል ማለት። አይከፍርም ያሉ ሰዎች አሉ። አይከፍርም ካሉ ሰዎች መካከል በተለይ ደግሞ የሐነፊያ መዝሀብ አካባቢ ላይ ያሉት ዑለማዎች አይከፍርምም አይገደልም የሚሉና ይታሰር ነው የሚሉት። ታሪከ ሰላት ይታሰራል ነው የሚሉት። ይታሰራል እስከ መቼ? ሐታ ዩሰሊየ አው የሙት፣ እስከሚሰግድ ወይም እስከሚሞት ድረስ። ሱብሓነላህ፣ እድሜ ልክ ማለት ነው። እድሜ ይፍታህ ማለት ነው። ይህንን አይነት ነው ውሳኔ የሰጡት ዑለማዎቹ በሰላት ላይ። አይገባውም። ምክንያቱም ነቢ ዓለይሂ ሰላቱ ወሰላም ቡንየ ልእስላም አላ ኸምስ፣ ሸሃደት አን ላ ኢላሃ ኢለላህ አንደኛ፣ ወኢቃም ሰላህ ሁለት። አይ ሁለተኛውን እንዴት አድርገው ይለፉት? አይ ይህንን ብትተውም ምንም ችግር የለብህም ብሎ ይለፉት። ሶስተኛው ዘካ ነው። ዘካ ቀሪነቱ ሰላ፣ በሰላቱ በቁርአን ውስጥ ሶላት ጋር ከ80 በላይ ተወስተዋል። በቃ የሶላት ቃል ከሰማህ ቀጥለህ የዘካ ቃል ትሰማለህ ብለህ ራስክን እስከምታሳምን ድረስ፣ ሶላት ተወስቶ ዘካ የማይነሳበት አያት የለም እስከምትል ድረስ። ባይሆን ዑለማዎች በጣም ጥቂት ካልሆኑ በስተቀር ዘካን ሳይክድ እያመነበት ያልሰጠን ሰው ካፊር አንለውም ወደሚል ስምምነት ላይ የደረሱ ይመስላል። ያው ትንሽ ዑለማዎች ያፈነገጡ አሉ፣ ይሄም ቢሆን ይከፍራል በሚል ማለት ነው። فإن تابوا وأقاموا الصلاة وآتوا الزكاة فإخوانكم في الدين ብሎ إن تابوا وأقاموا الصلاة وآتوا الزكاة መፍሁሙል ሙኻለፋው ዘካ ያልሰጡ ሰዎች ወንድሞቻችሁ አይደለም ማለት ነው የሚያመለክተውና ይህንኑ አያ ለታሪክ ሰላት ኩፍር ማስረጃ ካረግ ነው ለማኒዕ ዘካም ቢሆን ኩፍር የማይሆንበት ምንም ምክንያት የለውም ነው የሚሉት። ሶስተኛው ዘካ ነው። ዘካ በጣም ትንሽ ገንዘብ ያውም የተወሰነ የካፒታል መጠን ላይ ሲደረስ የሚሰጥ የታዛዥነት መግለጫ እንጂ ሰዎችን ለድህነት የሚጋብዝ ለባርነት የሚጥል በፍጹም ከፍተኛ ጫና አይደለም። ከዚያ ደግሞ የዘካ ስርዓቱ تؤخذ من أغنيائهم فترد على فقرائهم ነው። ከዚያው ከአካባቢው ሀብታሞች ተወስዶ ወደ አካባቢዎች ድሃዎች የሚመለስ የሚሰጥ ነው። እንዲህ በቀላሉ ዝም ብለህ ብድግ አድርገህ ወስደህ አንተ እንደፈለግክ የምትጠቀምበት ሳይሆን ከሀብታም ማህበረሰቡ ወደ ድሃው ማህበረሰብ ወስደህ እንዲበላ እንዲጠጣ የምታደርግበት እስላማዊ ስርዓት ነው። ይህንን ዋና እስላማዊ ተግባር በቅንጅት ሊተገበር ይገባዋል። እኛ ሀገር ብዙ ጊዜ የዚህ ነገር የመሳነፍ ነገር ይታያል። እና ወልሐጅ በአራተኛ ደረጃ ወልሐጅ። ሌላ ሪዋያ ላይ ጾምን የሚያስቀድም አለ። ጾምን የሚያስቀድም አለ። ምንም ችግር የለውም። አሁን የተፈለገው አሙዶችን ማንሳት ነው የተፈለገውና የእስላም መሰረቶቹ እነማን ናቸው ነው? ሶላት፣ ጾም፣ ሐጅ፣ ዘካ። እነዚህ አራቶቹ ዙሪያውን የሚቆሙ መሃል ዋናዋ ሸሃዳይቱ ናት ነው። እኔ ይህንን ሐዲስ በሰፊው ብናየው በጣም ደስ ይለኝ ነበር።
ቢሆንም ግን ፕሮግራሙ ለዚህ ለሰፊ ነገር የተዘጋጀ አይደለም። ግን ቢያንስ ስለ ሶላት አንድ ነገር ብዬ መሄድ ፈልጋለሁ። እኛ ሀገር አልሐምዱሊላህ ሐጅ እንኳንስ ኑሮት አይደለም ተበድሬ እንኳን ሐጅ ካላደረግኩ ብሎ ሲጓጓ ነው የምናየው። ሰው ሐጅ ላይ ያለው ፍላጎት በጣም ደስ የሚል ነው ማለት ይቻላል። ዘካ ደካማ ነው ሰዋችን። ጾም አልሐምዱሊላህ በጣም ጥሩ ነው። ጾም ገና ሳይወጅብብን እንኳን ጀምረን ካልጾምነ ብለን ከቤተሰብ ጋር እሪ ስንል የነበርንበት ማህበረሰብ ነው። አሁንም ቢሆን በጾም ላይ ሙስሊሙ ድክመት ያሳያል ብዬ ስጋቱ የለኝም። በጣም የምፈራው ግን የሶላት ጉዳይ ላይ ነው። የሶላት ጉዳይ ብዙ የምናውቀው በየአካባቢው፣ በየሰፈሩ፣ በየገጠሩ የሚታወቅ ማአት ነገር አለ። በተለይ ሴት እህቶቻችን በአገር ቤት አካባቢ ሶላት አይሰግዱም ብዙዎቻቸው። ወንዶች እንኳን እየሰገዱ፣ አባቶች እየሰገዱ እናቶች አይሰግዱም። ወንዶች፣ ወንድሞች፣ ልጆች እየሰገዱ ሴቶች አይሰግዱም። አይወጅብባቸውም የተባለ ትምህርት ያለ ይመስል ነበረ፣ እኔም ማቀው ማለት ነው የማስታውሰው። እርግጥ አሁን አሁን ተቀይሮ ደግሞ አሁን ወደ ቴክኖሎጂው ትምህርት ላይ በገባንበት ሰዓት ላይ ደግሞ ያየነው የዚህ ተቃራኒ ነው። ሴቶቹ ሶላተኛ ሆነው ወንዶቹ አልሰግድ ብለው ሲያስቸግሯቸው እናያለን። ለማንኛውም የታሪከ ሶላትን ጉዳይ ዑለማዎቹ አንድ ስምምነት ላይ ቢደርሱና እርምጃ ቢወስዱ ማህበረሰባችን ሶላትን ቀጥ አድርጎ ይይዛል ብዬ አስባለሁ። እሱ ምንድን ነው? የአካባቢ ዑለማዎች የማይሰግድን ሰው ሶላተል ጀናዛ አንሰግድበትም ቢሉ፣ የአካባቢ ዑለማዎች የማይሰግድን ሰው ወልየል አምር እንዲሆን ልጁን እንዲድር፣ እህቱን እንዲድር፣ እናቱን እንዲድር አንፈቅድለትም ቢሉ፣ የአካባቢ ዑለማዎች የሶላት የማይሰግድን ሰው በተለያዩ እስላማዊ እንቅስቃሴዎች ላይ ኃላፊነት አይደለም አባል ባያደርጉት፣ እኔ እርግጠኛ ነኝ ማንም ዳዒ ሳያስፈልግ ይሄንን ስርዓት በአግባቡ መተግበር ከተቻለ በየመስጂዱ ያሉ ኢማሞችና እዚያ ጠንካራ ጀማ የሚባሉት ይሄንን ህዝቡን አስተምረው መመሪያ ሰጥተው ምክር ሰጥተው እርምጃ መውሰድ ቢጀመር ማህበረሰባችን ሶላት ይሰግዳል። ያው ከኪታቡ ጋር ብዙ ግንኙነት ስለሌለው ነው እንጂ ሌላ መቅጫም አለ እኮ። ሶደቃችሁን አንበላም ቢሏቸው፣ ሶደቃችሁን አንበላም ቢባሉ የማይሰግዱ ሰዎች ሶላት ይጀምራሉ። ስለዚህ ሶላት በጣም የሶላት ጉዳይ አሳሳቢ ነው፣ ሊታሰብበት ይገባል። በሶላት ላይ ያለን ሁኔታ በዚህ መልኩ ማስተካከል ቢቻል፣ ዘካ ደግሞ ሰብሰብ ያሉ የዘካ አውጪዎችና የዘካ አሰባሳቢዎች ተቀናጅተው ዘካውን በአግባቡ ወጥቶ በአግባቡ የሚገባው ቦታ ላይ እንዲደርስ ቢደረግ፣ ለምሳሌ በየከተማው ሀብታሞች አሉ፣ እንደ አቅሚቲ ማለት ነው። እነዚህ ሀብታሞች 10 ሺህ የሚያወጡ የሆነ እንደሆነ 10 ሰዎች ካሉ 100 ሺህ ብር አለ ማለት ነው። 100 ሺህ ብር በአንድ ሰዓት በአንድ ሰሞን ሰብስቦ ይችን 100 ሺህ ብር ደግሞ ለስንት ሰዎች ነው? ለ100 የቲሞች አንዳንድ ሺህ ነው የምንሰጣቸው? ለ50 የቲሞች ሁለት ሁለት ሺህ ነው የምንሰጣቸው? ወይስ እንደዚህ ብሎ ተመካክሮ ለማድረስ የሚችል ጀሃ ወይም አካል ቢኖር በጣም ደስ ይለኛል። ጀዛኩሙላሁ ኸይረን። ሁለተኛው ሐዲስ ወይም በዛሬው ትምህርታችን ኪታቡል ኢማን ላይ ሐዲሳችን ዘጠነኛው ሐዲስ عن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال: الإيمان بضع وستون شعبة، والحياء شعبة من الإيمان ይሉናል ነቢይ ዓለይሂ ሰላቱ ወሰላም። አቡ ሁረይራ ረዲየላሁ ተዓላ አንሁ በዚህ ሐዲሳቸው ሊያስተምሩን የፈለጉት ነቢዩ ሰለላሁ ዐለይሂ ወሰለም ኢማን ማለት አንድ ነገር አይደለም። ኢማን ማለት ሁለት ነገር አይደለም። ኢማን ማለት ሶስት አይደለም። በጣም ብዙ ነው። ሱብሓነላህ። ኢማሙል ቡኻሪ ባቡ ኡሙሪል ኢማን ነው የሚለው፣ የኢማን ጉዳዮች፣ ኢማን ነክ ነገሮች እንደማለት ነው። ኢማን ነክ ነገሮች እና ስንት ነው? አልኢማኑ አሏ ነቢ ዓለይሂ ሰላቱ ወሰላም፣ ኢማን ማለት አሉ ቢድዑን በድዑን ቢድዑን ወሲቱነ ሹዕባ፣ ከ63 እስከ 69 ያለ ተግባር ነው ያለ ቅርንጫፍ ነው ያለው። 63 ቅርንጫፍ አለው። ቢድዑን ወሰብዑነ ሹዕባ የሚል ሪዋያ አለ። ቡኻሪ ይህንን ሪዋያ የመረጡበት ሙተየቀኑ ይሄኛው ነው፣ ያኛው ፊ ሪዋያት ሙኽተለፍ ፊህ ስለሆነ ነው የተውት ይላሉ። ግን ቢድዑን ወሲቱነ ሹዕባ ከ60፣ ቢድዑ የሚለው ከ3 እስከ 9 ቁጥር ሊሆን ይችላል። ከ1 እስከ 10 ነው የሚሉ ሰዎች አሉ። ግን ራጅሑ ወይም መሽሁሩ ከ3 እስከ 9 ያለ ቁጥር ነው። 60ው እንዳለ ተናግረዋል ነቢ ሰለላሁ ዐለይሂ ወሰለም። ስለዚህ 63 ድረስ እርግጠኛ ነን። 64 ሊሆን ይችላል፣ 65፣ 66፣ 67፣ 68፣ 69 ቅርንጫፍ ሊኖረው ይችላል። ኢማን፣ ስለ ኢማናችን ስናወራ እነዚህ ቅርንጫፎች ሁሉ ነው ማስታወስ ያለብን። ዋናው አዕላሃ ላኢላሃ ኢለላህ ነው። ሸሃደቱ አን ላኢላሃ ኢለላህ ነው። ዋነኛው በአንደኝነት የሚነሳው በግንባር ቀደም የሚወሳው የኢማን ቅርንጫፍ ላኢላሃ ኢለላህ ነው። አድናሃ በጣም ዝቅተኛው ደግሞ ታች ያለው እንደ ተራ ነገር የሚታየው አልሐያእ ነው። አሁን እንትን ኢማጠቱል አዛ አን ጠሪቅ ነው። ኢማጠቱል አዛ አን ጠሪቅ ከመንገድ ላይ ሰዎችን ሊጎዳ የሚችልን ነገር፣ የሚያጸይፍን ነገር፣ የሚጥልን ነገር፣ የሚያነቅፍን ነገር አንስቶ ማስወገድ ነው አነስተኛ የተባለው የኢማን ቅርንጫፍ። ዋነኛው በፈጣሪ በጌታ ብቸኛ አምላክነት፣ በአላህ ብቸኛ አምላክነት መመስከር ሲሆን በዚህ መካከል ነው እንግዲህ ያለው ማለት ነው። ይሄ 69ኙ ወይም 67ቱ፣ 8ና 9ን አንዱና መጨረሻውን ነግረውናል። አዕላሃ ከሊመቱ ላኢላሃ ኢለላህ ወአድናሃ ኢማጠቱ ልአዛ አን ጠሪቅ። እንግዲህ ምን ምን ናቸው ብለን ለመቁጠር ብንሞክር ጊዜ ይወስድብናል። ሌሎቹ ሐዲሶች ላይ በየጊዜው ስለምናገኛቸው ዛሬ መሰረታዊ ነገር አስይዤ መሄድ የፈለግኩት በዚህ ሐዲስ ላይ ኢማን ማለት في حديث جبريل أن تؤمن بالله وملائكته وكتبه ورسله واليوم الآخر وبالقدر خيره وشره፣ ስድስት የኢማን መሰረቶችን ስለተናገሩ ነቢ ሰለላሁ ዐለይሂ ወሰለም እነዚህ ብቻ ናቸው። እነዚህ ካመንኩኝ፣ በእነዚህ በኩል ከተገበርኩኝ ሌላ ምን አለብኝ እንዳትል፣ እስከዚያ ድረስ ያልፋል፣ በጣም ይቀጥላል ማለት ነው። ሌላው ግን በዚህ ሐዲስ ላይና ባለፈውም ሐዲስ ላይ የምንማረው ትምህርት ኢማንና ኢስላም የሚሉት ቃሎች እስ በራሳቸው ይዋሃዳሉ፣ ይመጋገባሉ። አንዳንድ ጊዜ ኢስላም ብለን የምናወራቸው፣ ስለ ኢስላም የምንናገራቸው ኢማን የኢማን አካል ሆነው ይመጣሉ። ኢማን ብለው ነው ብለን የምናወራነት ነገር ደግሞ የኢስላም አካል ሆኖ ይመጣል። እና ዑለማዎች ምን ይላሉ? ኢዛ እጅተመዓ ተፈረቃ ወኢዛ ተፈረቃ እጅተመዓ ይላሉ።
ምን ማለት ነው? ኢማንና ኢስላም የሚሉት ቃሎች አንድ ላይ ከመጡ፣ ለምሳሌ في حديث جبريل ما الإسلام وما الإيمان አብሮ ስለመጣ ተፈረቃ። ቃሎቹ ሁለቱ አብረው ስለመጡ ማዕናቸው የተለያየ ነው። ኢማን ማለት የውስጣዊ ነገር ነው። ኢስላም ማለት በዛሂር የሚነገር የሚሰራ ነው ማለት ነው። طيب وإذا تفرقا እነዚህ ሁለቱ ቃሎች ኢስላም የሚለው ቃል ለብቻ ከመጣ ኢማንንም ያጠቃልላል። ኢማን የሚለው ቃል ለብቻ ከመጣ ደግሞ ኢስላምን ያጠቃልላል። ስለዚህ በቁርአን ውስጥ إلا الذين آمنوا ብሎ وعملوا الصالحات ካልመጣ عملوا الصالحات ኢስላምን ነው የሚወክለው ማለት ነው። وعملوا الصالحات ካልመጣ آمنوا የሚለው ነገር ኢስላምንም ኢማንንም ያጠቃልላል ማለት ነው። الإيمان بضع وستون شعبة والحياء ሐያ አይናፋርነት አክባሪነት شعبة من الإيمان የኢማን ቅርንጫፍ ከሚባሉት አንዱ ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሱብሓነላህ፣ ዑለማዎቹ ብዙ ቅርንጫፍ እያለ ለምሳሌ ሶላት፣ ዘካ፣ ሐጅ من شعب الإيمان ነው። الإيمان بالملائكة، الإيمان بالرسل، الإيمان بالكتب، الإيمان باليوم الآخر من شعب الإيمان ነው። እንዴት ሐያእን ብቻ አነሱት? ጉድ አትልም? የሐያእን አስፈላጊነት ለማሳየት ነው ይላሉ። ምናልባትም ሰዎች ሐያ የሰው ልጅ የተፈጥሮ ባህሪው እንጂ እምነታዊ አይደለም ብለው ችላ እንዳይሉት፣ ከእምነት ጋር ግንኙነት የለውም እንዳይሉት የእምነት አካል ነው። የሰው ልጅ ሐያ ካደረገ ሰውንም ሐያ የሚያረግ ከሆነ ኻሊቁንማ የበለጠ ነው ሐያ የሚያደርገው። ሰውን ካከበረ ፈጣሪውንማ እንዴት ነው የማያከብረው? ትክክለኛ አክባሪነት ሐያ የምንለው አልሐያኡ ሚን አላህ ነው። እና አልኢማን ቢድዑ ወሲቱነ ሹዕባ ነው። አስረኛው ሐዲስ ባቡን አልሙስሊሙ መን ሰሊመ አልሙስሊሙነ ሚን ሊሳኒሂ ወየዲህ በሚል ቡኻሪ የበወበው ርዕስ ነው። አልሙስሊም ሙስሊም ማለት መን ሰሊመ አልሙስሊሙነ ሚን ሊሳኒሂ ወየዲህ፣ ሙስሊሞች ከምላሱም ከእጁም ተንኮሎች ነፃ የሆኑለት ሰው ነው ሙስሊም የሚባለው በሚል ርዕስ የሰጡለትና ራሱ ቃሉም እንደዚሁ ሆኖ የመጣው ሐዲስ ነው። አን ዓብድላህ ብኒ ዓምርን ረዲየላሁ ተዓላ ዐንሁማ عن النبي صلى الله عليه وسلم أنه قال: المسلم من سلم المسلمون من لسانه ويده والمهاجر من هجر ما نهى الله عنه ይሉናል። ሙስሊም ማለት አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ አብዱላህ ብን አምር ናቸው የዘገቡልን ረዲየላሁ ዐንሁማ። እና አልሙስሊም ሙስሊም ማለት መን ሰሊመ አልሙስሊሙነ ሚን ሊሳኒህ፣ ሙስሊሞቹ ከምላሱ ተንኮል፣ ከተሳዳቢነት፣ ከሐሜተኛ፣ ከስድቡ፣ ከሐሜቱ፣ ከትረባው ነፃ የሆኑት ሰዎች ናቸው። ከእጁም ከዱላው ከጽሁፉ ከምልክቱ ከተለያዩ በእጁ ሊሰራቸው ከሚችለው ተንኮሎች ነፃ የሆኑለት ናቸው። ሙስሊም ማለት በሙስሊም ላይ በምላሱም በእጁም ላይ ችግር የማያደርስ ነው ማለት ነው።
ሙስሊም ማለት የራሱ ሰላም መሆን ሳይሆን ሰዎች ከሱ ሰላም የሆኑት ማለት ነው። ትልቅ ፈተና ነው። ትልቅ ፈተና ነው። እየራሳችን ህይወታችንን እንፈትሸው። እውነት ሙስሊሞች ከኛ እጅ ሰላም ናቸው? ሙስሊሞች በእኛ እጅ አልተጠቁም፣ አልተጎዱም፣ አልተመቱም፣ አልተጻፈባቸውም? ሙስሊሞች በእኛ ምላስ አልተሰደቡም፣ አልተገለመጡም፣ አልተሰደቡም፣ አልተተረቡም፣ አልተጣጣሉም? ስለዚህ ያ ሙስሊም፣ አንተ ትክክለኛ ሙስሊም ልትሆን ከፈለክ ምላስክን ከሰው ላይ ቆጥብ። አምሲክ ዓለይከ ሃዛ፣ ይህን ምላስህን ያዝ። ይሄ ነው አደገኛ የሚያመጣው፣ በሰዎች ላይ ችግር የሚፈጥረው ብለዋል ነቢ ዓለይሂ ሰላቱ ወሰላም። መን የድመን ሊ ማ በይነ ለሕየይሂ ወማ በይነ ፈኺዘይሂ አድመን ለሁ ልጀና። በሁለት ከንፈሮቹ መካከልና በሁለት ጭኖቹ መካከል ያሉትን አካሎቹን ሊጠብቅ ዋስትና የሚሰጠኝ ሰው አሉ ነቢ ዓለይሂ ሰላቱ ወሰላም፣ አድመን ለሁ ልጀና፣ እኔ ጀነት ዋስትና ሰጠዋለሁ፣ የጀነት ዋስትና ሰጠዋለሁ። እና አልሙስሊም መን ሰሊመ አልሙስሊሙነ ሚን ሊሳኒሂ ወየዲህ። ወልሙሃጅር፣ ስደተኛ ማለት ሙሃጅር የሚለቅ ማለት ነው። ማን ነው? ከየት ወደ የት የሄደ ነው? አይ ያሁኑማ የሂጅራ ትርጉም የመንፈስ ሂደት ነው፣ የውስጥ ሂደት ነው። ከሀገር ወደ ሀገር የመሄድ አይደለም። ወልሙሃጅሩ መን ሀጀረ የተወ ነው። መን ተረከ፣ መን ኢብተዓደ የራቀ ነው። ምን ማ ነሃ አላሁ ዐንሁ፣ አላህ የከለከለውን ነገር የተወ ሰው ነው ሙሃጅር ማለት እንጂ ከአንድ ሀገር ወደ ሌላ ሀገር ስለተቀየረ ለዲኑ ተሰደደ ማለት አይደለም። ለዲኑ ተሰደደ የምንለው ትናንት የነበረበትን አሸሸ ገዳሜ፣ ትናንት የነበረበትን ወከባ፣ ትናንት የነበረበትን የሐሜትና ያሉባልታ ማህበረሰብ ትቶ ጤናማው ማህበረሰብ ጋር ሲጠቃለል ነው። አላህ የከለከላቸውን ነገሮች ከሚተገብሩ አካል ጋር ሆኖ ከሀገር ወደ አገር አብሮ ቢጓዝ ሙሃጅር አይባልም። ስለዚህ ሂጅራ ከአንድ ሀገር ወደ ሌላ ሀገር አለ በኢስላም። ይሄ ምንድን ነው? ኢስላምን በደንብ መተግበር የማይቻልበት ሀገር ላይ፣ ዲንህን መተግበር የማትችልበት ሀገር ላይ ሆነ ሌላ ሰላም የምትኖርበት፣ ዲንህን እንደ ልብ የምትተገብርበት ሀገር ላይ መኖር ከቻልክ ትሰደዳለህ። ይሄ የስደት አንዱና ዋናው ነው። ግን ከዚህ የበለጠ በስፋት ሊተገበር የሚገባው ብዙ ሕዝብ የማያስታውሰው የሂጅራ የስደት ማዕና አላህ የከለከለውን ነገር መተው ነው። አንተ ስደተኛ ተብለህ እንድትቆጠር ትፈልጋለህ? ابتعد عن الغيبة። አንተ ከአላህ ስብሓነሁ ወተዓላ ወንጀል እስካራቅት ድረስ ስደተኛ አትባልም። 11ኛው ሐዲስ ባቡን አዩ ልእስላሚ፣ ባቡን አዩ ልእስላሚ አፍደሉ፣ ከኢስላም ተግባሮች የትኛው ተግባር ነው የሚበልጠው የሚል ርዕስ አላቸው ሸሁ። ለዚህ የሚሆን ለዚህ መልስ የሚሰጥ ሐዲስ አለኝ ነው የሚሉት። الحديث عن أبي موسى رضي الله تعالى عنه قال: قالوا يا رسول الله أي الإسلام أفضل؟ قال: من سلم المسلمون من لسانه ويده. يا سلام! عبد الله بن عمرو بن العاص المسلم من سلم المسلمون من لسانه ويده ብለውን ነበረ። አቡ ሙሳ አልአሽዓሪም ረዲየላሁ ተዓላ አንሁ ሰሓባዎች ነቢዩን ዓለይሂ ሰላቱ ወሰላም ጠየቋቸው። ምን ብለው? አዩ ልእስላሚ አፍደሉ፣ ከኢስላም ተግባሮች ሁሉ የትኛው ነው ጥሩ ሲሏቸው፣ መን ሰሊመ ልሙስሊሙነ ሚን ሊሳኒሂ ወየዲህ፣ እጁና ምላሱ ከማንም ጋር ያልተነካካ ነፃ የሆነ ነው። ትክክለኛ ወይም የበለጠ ሙስሊም ማለት በምላሱ ተናግሮ ሰው አዛ ያላደረገ፣ በእጁ ጽፎ ሰው ያላስጎዳ ነው። በእጁ ሰንዝሮ ሰው ያላጠቃ ነው። በእጁ አመልክቶ ያላስያዘ ነው። ሙስሊም ላይ ያልጠቆመ ነው። هذا هو أفضل الإسلام. من أفضل المسلمين ልትሆን ከፈለክ፣ من أفضل المسلمين ከፈለክ كن بعيدا عن أذية الناس بلسانك، عن أذية الناس بيدك. እነዚህ ሁለቱ ሐዲሶች አንድ ነው መልእክታቸው። ግን የፊተኛው በጣም ያስደነግጥ ነበር። ሙስሊም ማለት እንዲህ ነው ስላሉ ያ አላህ ዋና እስላም ለመሆንም እጅህም ምላስህም ነፃ መሆን አለበት። እንዴት ነው ይህን የሚቻለው ያስብል ነበረ። ይቺ አፍደል ለመሆን ነው ከተባለ የደረጃ ልዩነት ነው የሚሆነው ማለት ነው። ትንሽ ፋሲል እናድርግና እንመለሳለን ኢንሻአላህ። ጀዛኩሙላህ ኸይር።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
بسم الله الرحمن الرحيم. الحمد لله. ከረፍት በኋላ ተመልሰናል። 12ኛው ሐዲስ ላይ ነው ዛሬ አሁን የምንጀምረው። ባቡ ኢጥዓም الطعام من الإسلام፣ ባቡን ኢጥዓሙ الطعام من الإسلام ተብሎ ሊነበብ ይችላል። ባብ ኢጥዓሙ الطعام من الإسلام ተብሎ ሊነበብ ይችላል። ኢጥዓሙ الطعام ምግብ ማብላት፣ ለተቸገረ ለተራበ ማብላት ከኢስላም አንዱ ነው። እንግዳን ማስተናገድ፣ መንገደኛን መመገብ ከኢስላም አካል ስለመሆኑ የሚናገረውን ሐዲስ ነው የምናየው። عن عبد الله بن عمرو رضي الله تعالى عنهما أن رجلا سأل رسول الله صلى الله عليه وسلم أي الإسلام خير؟ قال: تطعم الطعام وتقرأ السلام على من عرفت ومن لم تعرف. ነቢዩ ዓለይሂ ሰላቱ ወሰላም የሆነ ሰው እየመጥቶ ከኢስላም ተግባሮች ሁሉ የትኛው ነው የሚበልጠው፣ ምርጡ የትኛው ነው ብሎ ጠየቃቸው። ሁላችንም ይህን ነገር ማወቅ አለብን ልንሰራው። በኢስላም ምርጥ ነገር የተባለ ሰው እኮ ምርጥ ልብስ መጣ ሲባል፣ ምርጥ ፋሽን መጣ ሲባል እንኳን የት ነው ብለን እንጮህ እንዴ? أي الإسلام خير፣ ከኢስላም ተግባሮች የትኛው ነው ምርጡ ነገር? دلوني عليه፣ ንገሩኝ። قال تطعم الطعام፣ ምግብ ማብላት ነው። ምግብ ማብላት ከኢስላም ምርጥ ተግባሮች አንዱ ነው። ችላ አትበሉ፣ ብቻን መብላት አትልመዱ። طعام الواحد يكفي الاثنين በኢስላም የአንድ ሰው ምግብ ለሁለት ይበቃል፣ የሁለት ለአራት ይበቃል፣ የአራት ለስምንት ይበቃል። እንዲህ ነው የተባዛው። ወተቅረኡ ሰላም ዐላ መን ዐረፍተ ወመን ለም ተዕሪፍ። ይሄ ደግሞ በቃ እኛ ሀገር ላይ ምንም የሌለ ነገር ነው። ተቅረኡ ሰላም፣ ሰላም ልታነብ ነው፣ ሰላምታ ልትል ነው። ዐላ መን ዐረፍተ ወመን ለም ተዕሪፍ፣ ለምታቀውም ለማታቀውም። ጉድ! መቼም እኛ ሀገር ላይ ይህንን የሞከረ ሰው ሁሉ ግልምጫ፣ ብዙ ግልምጫዎች እንዳለፉበት እርግጠኛ ነኝ። ኮፍያ አድርጎ፣ ጥምጣም ጠምጥሞ፣ ቀሚስ ለብሶ ወይ ኒቃብ ለብሳ ምናምን ሲሄድ ሙስሊም ናቸው ብለህ አሰላሙ አለይኩም ወረሕመቱላህ፣ ብዙ ወአለይኩም ሰላም ብሎ ማንም ምን ማንም ብሎ ሊሄድ ይችላል። አንዳንዱ ሰው ግን በጣም ነው የሚገርመው። እንዴ ታውቀኛለህ ወይ ብሎ የጠየቀኝ ሰው አለ። እኔ ደግሞ ፊል ሐቂቃ አላውቀውም። ሙስሊም እንደሆነ አይቻለሁ። ሰላምታ ማለት እንደሚገባኝ አውቃለሁ። አሰላሙ አለይኩም አልኩት። ከዚያ አንድ አጋጣሚ ቆመን ስለነበረ ታክሲ እየጠበቅን ጠጋ ብሎ መቼ የት ነው የምንተዋወቀው አለኝ። ኧረ እኔስ አሁን ነው ያየሁህ፣ አሁን ነው የማውቅህ፣ ግን ሰላሙ አለይኩም ያልኩህ በሙስሊምነትህ ነው አልኩት። አላ መን ዐረፍት፣ የምታውቀው ማለት ዘመዶችህ፣ ጓደኞችህ፣ ጎረቤቶችህ፣ ህዝቡ የምታውቀው በቃ ሙስሊም መሆኑ ይሄ በቃ ባትለውም እንደሚልህ የምታውቀው ማለት ነው። ወመን ለም ተዕሪፍ፣ እማታውቀው ያ አኺ ሰላምታ ዱዓ እኮ ነው። ምን ትጎዳለህ? አሰላሙ አለይኩም ስትል 10 አለ። አሰላሙ አለይኩም ወረሕመቱላህ ስትል 20 አለ። ወበረካቱሁ ካልክ 30 አለ። ሐሰና አና ሰውየው ብታውቀው ባታውቀው ምን ቸገረህ አንተ? ለአንተ 30 ሐሰና ካስገኘህ ሰላሙ አለይኩም ወረሕመቱላህ ወበረካቱ በለው። ይሄ ነው አዩ ልእስላሚ አፍደል። እስቲ ሁላችንም በየአካባቢያችን ነንሹር ሃዚህ ሱና፣ ይህንን ሱና በደንብ እናስፋፋው። እስቲ ሰላም እንባባል። ሐታ እኮ እንደው ምን አይነት ሰው ነው ብሎ እንደው የሆነ ነገር ከብዶት የነበረ ሰው አሰላሙ አለይኩም ካልከው ሰላም ነው የጠራህለት፣ ሰላም ነው እኮ ያነሳህለት። ደግሞ ለአንተ ሰላም ይውረድ ነው እኮ ያልከው። ይህንን የሚመስል ዱዓ ያደረገለትን ሰው በክፉ ያየዋል እንዴ? ከአላህ ረሕመት ይምጣልህ ያልከውን፣ የአላህ በረከት አይለህ ያልከውን ሰውዬ እንዴት ይጠላሃል? ለዚህ ነው እኮ መኮራረፍ ክልክል ነው። በተለይ መሆን ካለበት እስከ 3 ቀን ድረስ፣ ከ3 ቀን በላይ በፍጹም አይሆንም። ግን ከሁለት ተቃራኒዎች መካከል የተሻለው ምርጡ ሰው ማለት መን በደአ ቢሰላም ነው። ሰላሙ አለይኩም ብሎ ያንን ተቆራርጦ የነበረውን ግንኙነት የጀመረው ነው ኸይር የሚባለው። ስለዚህ አሰላሙ አላ መን ዐረፍት ወመን ለም ተዕሪፍ በጣም ትልቅ ፋይዳ ያለው ነው። ኢጥዓሙ ጣዓም ትልቅ ፋይዳ እስላማዊ አካል ነው። ለዚህ ነው ሸሁ ኪታቡል ኢማን ውስጥ ያነሳው። እነዚህ ነገሮች እኛ እንደ ተራ ነገር ሊመስሉን ይችላሉ። ኢማሙል ቡኻሪ ግን ኪታቡ ሰሒህ ባለው ላይ፣ ያውም ኪታቡል ኢማን ዋናው ርዕስ አለው ላይ ነው ያነሳቸው እነዚህን ሐዲሶች። ለምን? መሰረት ናቸውና። ባቡ ሚነል ኢማን አን ዩሕበ ሊአኺህ ማ ዩሕቡ ሊነፍሲህ። ሌላ ደግሞ የኢማን መፈተኛ፣ አንድ ሰው ከኢማኑ አካሎች መካከል አን ዩሕበ ሊአኺህ ማ ዩሕቡ ሊነፍሲህ፣ ለራሱ የሚወደውን ለወንድሞቹ ወዳለሁ ብሎ ማሳመን፣ እንዲያውም ለራሱ የሚጥረውን ያህል ለነሱ መጣር ማለት ነው። ለነሱ እንዲሆንላቸው መሞከር። አነስ ብኑ ማሊክ ረዲየላሁ ተዓላ አንሁ عن النبي صلى الله عليه وسلم قال: لا يؤمن أحدكم حتى يحب لأخيه ما يحب لنفسه። አነስ አላህ ስራቸውን ይውደድላቸውና ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉን አሉ፣ ላ ዩእሚኑ አሐዱኩም፣ ማንኛችሁም አማኝ አይሆንም፣ ማንኛችሁም አያምንም፣ አማኝ ሊባል አይችልም አሉ። እስከ መቼ? ሐታ ዩሕበ ሊአኺህ፣ ለወንድሙ እስከሚወድ ድረስ፣ ሊኡኽቲህ፣ ለእህቱም ያው እኮ ነው። አኽ ያሉት ነቢዩ ሰለላሁ ዐለይሂ ወሰለም የኢስላም የእምነት ወንድሙን በኢማን የተገናኘውን አካል ለማለት ነው። ሐታ ዩሕበ ሊአኺህ ማ ዩሕቡ ሊነፍሲህ፣ ለራሱ ሊሆንለት የሚፈልገውን ለራሱ የሚወደውን ነገር ለወንድሙ እስከሚወድ ድረስ አማኝ አይደለም አሉ። ማን ነው ይህንን ሐዲስ መጥቶ በፍጹም አንተ ብትወድም ባትወድም አማኝ ነህ ብሎ ሊሟገት የሚችል? አዕዘም ሐዲስ፣ በጣም ከባድ ሐዲስ ነው። በጣም ኃይለኛ ሐዲስ ነው። በየመካከላችን በየአካባቢያችን እስ በራሳችን እንዴት እንደሆንና የዚህን ሐዲስ አስተምሮት በስነ ስርዓቱ ቁጭ ብለን ልንፈትሸው ይገባናል። ጊዜ በነበረኝ የበለጠ ባልኩኝ። የዛሬው ሰዓት አልቋል። በሚቀጥለው ቀን በሌላ ሐዲስ ጋር እስከምንገናኝ ድረስ ደህና ሁኑ። أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه، إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم.